አብራችሁን ቆዩ የተከበራችሁ ተመልካቾች፣ የሀገር ውስጥ መረጃዎችን ቀዳሚ እናደርጋለን። የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤውን በአዲስ አበባ ከተማ ዛሬ ማከናወን ጀምሯል። ጉባኤው በዛሬው ውሎው ያለፉት 4 ዓመታት አፈጻጸምና የ2017 እቅዶች ላይ ውይይት ያደርጋል ተብሎ ነው የሚጠበቀው። ጉባኤውን በተመለከተ የአዲስ አበባው ባልደረባችን ባዘዘው መኮንን ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ባዘዘው?
እንደምን ዋልሽ ሀና፣ ተመልካቾቻችንም እንደምን ዋላችሁ እያለሁ
ባዘዘው የሚሰማ ከሆነ የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤውን
አመሰግናለሁ። በድጋሚ ሀና፣ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤውን ዛሬ እያደረገ ነው የሚገኘው። እንግዲህ በዚህ ጉባኤም በዋናነት በተለይ በዛሬው ውሎ ባለፉት 4 ዓመታት በፌዴሬሽኑ የተከወኑ ዋና ዋና ተግባራት የስራ ክንውን በፌዴሬሽኑ ፕሬዝዳንት ክብርት ረዳት ኮሚሽነር ደራርቱ ቱሉ ቀርቦ ውይይት ተደርጎበታል። እንዲሁም ደግሞ የባለፈው ዓመት ማለትም የ2016 እቅድ አፈጻጸም ሪፖርትና የ2017 የያዝነው ዓመት እቅድም ውይይት ተደርጎባቸው ይጸድቃሉ ተብሎ ነው የሚጠበቀው። እንግዲህ በዚህ ጉባኤ የኢፌዴሪ ባህልና ስፖርት ሚኒስትሯ ሸዊት ሻንካን ጨምሮ የባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታው መክዩ መሐመድን ጨምሮ የስፖርቱ ቤተሰቦችና የሚመለከታቸው አካላት ተገኝተውበታል። እንግዲህ ጉባኤውን በመክፈቻ ንግግር የከፈቱት የባህልና ስፖርት ሚኒስትሯ ወይዘሮ ሸዊት ሻንካ ነበሩ። በተለይ እርሳቸው አጽንኦት ሰጠው የተናገሩት አትሌቲክስ ብሔራዊ ኩራታችን ነው። ከአበበ ቢቂላ 1960 የሮም ድል ጀምሮ በትውልድ ቅብብሎሽ የኢትዮጵያ ልዩ በዓለም አደባባይ የምትታወቅበት ትልቅ መድረክ ሆኖ ቀጥሏል የሚል ሀሳባቸውን ሰጥተዋል። እንግዲህ ይህ የኢትዮጵያ በአትሌቲክሱ ያላት የቀደመ ታሪክና ውጤት ደግሞ በቀጣዮቹ ዘመናትም ተጠናክሮ እንዲቀጥል ባለድርሻ አካላት ትኩረት አድርገው ሊሰሩ እንደሚገባ ነው ክብርት ሚኒስትሯ ሸዊት ሻንካ አጽንኦት ሰጥተው የተናገሩት። በተለይም ደግሞ የኢትዮጵያ አትሌቲክስን የቀደመ ታሪክ በማስቀጠል በኩል ደግሞ ብዙ ባለድርሻ አካላት ቢኖርም ዋና ኃላፊነቱን መወጣት ያለበት አትሌቲክሱን የሚመራው የኢትዮጵያ አትሌቲክስ ፌዴሬሽን እንደሆነም በደንብ ተናግረዋል። በዚህ ሂደት ውስጥ ግን መንግስት አስፈላጊውን ድጋፍና ክትትል እንደሚያደርግ ነው ሀሳባቸውን እየሰጡት። እንግዲህ ጉባኤውን በተመለከተም አስተያየታቸውን ሰጥተዋል። በተለይ ይህ ጉባኤ ለአትሌቲክሱ የሚበጁ ሀሳቦች የሚነሱበት እንዲሆን፣ አትሌቲክሱ ላይ በደንብ የሚመከርበት ጉባኤ እንዲሆንና ጉባኤተኛውም በዚህ አውድ ልክ አትሌቲክሱ ላይ መሰረታዊ ነጥቦችን አንስቶ ችግሮችን ለይቶ ለወደፊት መፍትሄዎችን በሚያስቀምጥ መልኩ ጉባኤተኛው ውይይቶችን እንዲያደርግ አሳስበዋል። እንግዲህ እስከ የሚነሱ ሀሳቦች ሁሉ ሌሎችን አጀንዳዎች ወደ ጎን በመተው አትሌቲክሱ ላይ ያተኮሩ ብቻ እንዲሆኑ ሀሳብ ከሰጡ በኋላ እንግዲህ ጉባኤው በሰላም ተጀምሮ እንዲጠናቀቅም ምኞታቸውን ገልጸዋል ማለት ነው። እንግዲህ ከእሳቸው የመክፈቻ ንግግር በኋላ ቀጣዩ የነበረው የኢትዮጵያ አትሌቲክስ ፌዴሬሽን በባለፉት 4 ዓመታት የተሰሩ ስራዎችን በተመለከተ ረዳት ኮሚሽነር ደራርቱ ቱሉ የፌዴሬሽኑ ፕሬዝዳንት ያቀረበችበት ነበረ። እንግዲህ በተለይ በባለፉት 4 ዓመታት የተሰሩ ስራዎችን በተመለከተ ከፌዴሬሽኑ አሰራር፣ ከድጋፍና ክትትል እንዲሁም ደግሞ ከማዘውተሪያ ቦታ ችግር ጋር በተያያዘ፣ ከውጤቶች ጋር በተያያዘ ሰፋ ያሉ ሀሳቦችን አንስታ ነጥቦችን አንስታለች ደራርቱ ቱሉ ሀና። በተለይም ደግሞ ወጥ በሆነ መልኩ ከውጤት ጋር በተያያዘ ማስቀጠል እንዳልተቻለ አንስታለች። በደንብ አጽንኦት ሰጣ። ለዚህም ደግሞ ኦሎምፒክን አብነት አንስተዋለች። ኦሎምፒክን በኋላ ላይ እናነሳዋለን። እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን በውጤት ደረጃ ሲለካ በተለይም በዓለም ሻምፒዮና የባለፉት ውጤቶቹ ኦሪገንና ቡዳፔስት የተደረጉት አመርቂ ውጤቶች የመጣባቸው እንደነበሩ ይታወቃል። በፌዴሬሽኑ በኩልም እንደ ትልቅ ውጤት ሆኖ በደንብ ተጠቅሷል። ከዚህም በተጨማሪ ደግሞ በተመሳሳይ በዓለም ሻምፒዮና ኮሎምቢያ ካሊና ፔሩ ሊማ ላይ በተደረጉ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮናዎች ላይም ጥሩ ውጤቶች መጥተው እንደነበረ አንስታለች። እንግዲህ እነዚህና የመሳሰሉ ውጤቶች በሀገር አቋራጭም ጥሩ የሚባሉ ውጤቶች ቢመጡም ግን ደግሞ ዓለም በጉጉት የሚጠብቀው በእኛ ሀገርም ትልቁ የስፖርት መድረክ ሁሉም ሕዝቡም የሚጠብቀው ኦሎምፒክ እንደሆነ ይታወቃል። የባለፉት ሁለት ኦሎምፒኮች በሚጠበቀው ደረጃ ባሰብነው ባቀድነው ልክ ውጤቶች ያልተመዘገቡበት እንደነበረ አንስታለች። ቶኪዮ ላይም ፓሪስ ላይም በተመሳሳይ አንዳንድ የወርቅ ሜዳሊያዎች ብቻ እንደተገኙ እናስታውሳለን። ሀናና እንዲያውም ክብርት ረዳት ኮሚሽነር ደራርቱ ቱሉ በተለይ ኦሎምፒክ ላይ ያሰብኩትን ማድረግ አልቻልሁም፣ ለዚህ በርካታ ምክንያቶችን አንስታለች። በዋናነት ደግሞ የሚና መደበላለቅ ከአትሌቶች ምርጫ ጀምሮ ውድድር ቦታ ላይ የሚፈጠሩ ውዝግቦች፣ 4 ዓመታትን እየጠበቁ የሚመጡ ችግሮች የውጤታችን ላይ ከፍተኛ አሉታዊ ተጽዕኖ አሳድረውብን ነበር የሚል ሀሳቧን አንስታለች እና በሁለቱ ኦሎምፒኮች ቶኪዮና ፓሪስ ላይ በመጣ ውጤት አዝኛለሁ፣ ምናልባት የኢትዮጵያ ሕዝብም አስከፍቻለሁና ለዚህም ይቅርታ ጠይቃለሁ የሚል ሀሳቧን ጭምር ነው ያነሳችው። ከዛ ውጭ እንግዲህ የአትሌቲክሱን ውጤታማነት የኢትዮጵያን አትሌቲክስ ውጤታማነት ለማጠናከር ለማስፋፋት በሚደረገው ጥረት ውስጥ የማዘውተሪያ ቦታ ችግር ሀና አሁንም የአትሌቲክሱ ትልቅ ፈተና ሆኖ በትልቁ ተነስቷል። በፕሬዝዳንቷ በኩል በተለይ በባለፉት 3 ዓመታት የአዲስ አበባ ስቴዲየም እድሳት ላይ እንደሆነ ይታወቃል። ሀናና አዲስ አበባ ላይ ውድድሮችን ማድረግ፣ አትሌቶች በቂ የልምምድ ቦታዎችን እንዲያገኙ ማድረግ እጅግ ከባድ ፈተና ሆኗልና ይህ ነገር ለወደፊት መቀረፍ እንዳለበት እንዲያውም ፌዴሬሽኑ ለወደፊት መሰራት አለባቸው መስተካከል አለባቸው ብሎ በጉልህ ካስቀመጣቸው ጉዳዮች መካከል አንደኛው ይህ አዲስ አበባን ጨምሮ በክልሎችም ያለው የማዘውተሪያ ቦታ ችግር በተለይም ደግሞ የትራክ ችግር ትልቅ ፈተና ሆኖ ተጠቅሷልና ይህ ነገር በደንብ መፈታት እንዳለበት መቀረፍ እንዳለበት ቀጣዩ ስራ አስፈጻሚ በዚህ ላይ ትኩረት አድርጎ መስራት እንዳለበት በትልቁ አንስተዋለች። እንግዲህ ከሞላ ጎደል ባለፉት 4 ዓመታት የስራ ክንውን ሲቀርብ ወጣ ገባ በተለይ ፌዴሬሽኑ ያቀዳቸውን ስራዎች ሙሉ በሙሉ ሳያንጠባጥብ መስራት እንዳልቻለ በግልጽ አንስታለች ማለት ነው። እንግዲህ የፌዴሬሽኑ የ4 ዓመት እቅድ አፈጻጸም ከቀረበ በኋላ ደግሞ ሀና የጽህፈት ቤት ኃላፊ ዮሐንስ እንግዳ የ2016 እቅድ አፈጻጸም ሪፖርትን አቅርበው ነበረ። እሳቸው ያቀረቡት ሪፖርት ላይም በአሁኑ ሰዓት ጉባኤተኛው እየመከረ ሀሳቦችን እያነሳ ነው የሚገኘውና በዋናነት እንግዲህ ባሳለፍነው የውድድር ዓመት 2016 የነበሩ ክፍተትና ጥንካሬዎችን አንስተው በርካታ ነጥቦችን በማንሳት ለጉባኤተኛው የ2016 እቅድ አፈጻጸም ሪፖርትን የጽህፈት ቤት ኃላፊው ዮሐንስ እንግዳ አንስተዋል። እሳቸውም አጽንኦት የሰጡት እንግዲህ ተደጋጋሚ ስለሚነሳ ነው ሀሳቦቹ የማዘውተሪያ ቦታ ችግርን በተደጋጋሚ ጊዜ የምናነሳውና የጽህፈት ቤት ኃላፊውም የማዘውተሪያ ቦታ የአትሌቲክሳችን ችግር ነው የሚለውን ሀሳብ አንስተዋል። በአሁኑ ሰዓት የ2016 እቅድ አፈጻጸም ሪፖርት ከቀረበ በኋላ ጉባኤተኛው እየመከረበት ነው የሚገኘው። በዛሬው ውሎ በተጨማሪነት የ2017 እቅድ ቀርቦ ውይይት ይደረግበታል። ሀና እንግዲህ በነገው ዕለት ደግሞ የሚጠበቀው ትልቁ ነገር የፌዴሬሽንና የስራ አስፈጻሚ ኮሚቴ አባላት ምርጫ ነው። ነገ ምርጫው የሚደረግ ይሆናል። የዛሬ ውሎንና ነገ የሚደረጉትን መርሃ ግብሮች ጨምረን ደግሞ አጠቃለን ለተመልካቾቻችን የምንገልጽ ይሆናል። ለአሁን ያሉኝ የመረጃዎች እነዚህ ናቸው። አመሰግናለሁ ሀና።
የአዲስ አበባ ባልደረባችን ባዘዘው መኮንን የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤን አስመልክቶ ከአዲስ አበባ በቀጥታ በመግባት ያደረሰንን መረጃ ነበር የተከታተላችሁት። ባዘዘው እናመሰግናለን። ወደ ሌሎች ጉዳዮቻችን አለፍን። የኢትዮጵያ ፕሪሚየር ሊግ ቀጣይ ጨዋታዎች የሚካሄድበትን ቦታ የሊጉ አክሲዮን ማህበር አስታውቋል። የ2017 ዓ.ም የኢትዮጵያ ፕሪሚየር ሊግ ከአንደኛ እስከ 11ኛ ሳምንት በድሬዳዋ መደረጉ ይታወቃል። ከ12ኛ እስከ 19ኛ ሳምንት ያለው የአንደኛ ዙር መርሃ ግብር በአዳማ ከተማ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየምም ይከናወናል። አወዳዳሪው አካል በአዲስ አበባ ወይም አዳማ ላይ ውድድሩ ሊያካሂድ እንደሚችል ቀደም ሲል ማሳወቁ አይዘነጋም። ከታህሳስ 25 ጀምሮ ጨዋታዎቹ መካሄድም እንደሚጀምሩ ተገልጿል። አሁን ላይ የኢትዮጵያ ብሔራዊ ቡድን ለቻን ውድድር ማጣሪያ ዝግጅት ላይ በመሆኑ ሊጉ መቋረጡ ይታወሳል። 19 ክለቦች እየተሳተፉበት ያለውን የኢትዮጵያ ፕሪሚየር ሊግ መቻል በ21 ነጥብ እየመራው ይገኛል።